ሰላም ሰላም፣ እንደምን አላችሁ? ውድ የሁሉ ስፖርት ቤተሰቦች፣ ዛሬ ከግሪክ አንድ ዜና ተሰምቷል። ኢትዮጵያዊ ስፖርተኛ በዛ መታገቱና ኢትዮጵያዊ ወገኖቹ እንዲደርሱለት ጥሪ እያስተላለፈ ነው። ለመሆኑ በዛ እገታ የተፈጸመበት ስፖርተኛ ማን ነው? ጉዳዩስ ምንድን ነው? የሚለውን በዝርዝር እንሰማለን። ኢትዮጵያዊቷ አትሌት ታዋቂዋ በዛሬው ዕለት ልደቷን እያከበረች ነው። ልደቷን እያከበረች የምትገኝ አትሌትና በዓለም አቀፍ ውድድሮች የተጎናጸፈቻቸውን ድሎች በተመለከተ መረጃዎችን ይዘናል። ሊል የዩናይትድን ጥያቄ መቀበላቸው እየተገለጸ ነው። ሞይስኪን ፊዮረንቲናን ተቀላቅለዋል የሚል ዜና መቀላቀሉ እየተነገረ ነው። ዩናይትድ ተጨማሪ አጥቂ ሊመለከት ይችላል የሚለውን በርካታ መገናኛ ብዙኃን እየዘገቡ ሲሆን፣ ቲያጎ አልካንታራ ወደ አሰልጣኝነት ሊያመራ ይችላል ወይ በሚል ጥያቄም እየተነሳ ሲሆን፣ አርሰናል በቀጣይ እነማንን ሊሸኝ ይችላል የሚለውም ሌላው በዝርዝር የምናየው ጉዳይ ነው። ማንቸስተር ሲቲ ተጫዋቹ ሊቆይለት ነው የሚል መልካም ዜና እየተሰማ ነው። ኤቨርተን የዩናይትድን ጥያቄ ውድቅ ማድረጉ ሲነገር፣ ማድሪድ ተጫዋች ለማስፈረም መቃረቡ ተሰምቷል። ለመሆኑ ማድሪድ የሚያስፈርመው ተጫዋች ማን ነው የሚለውንና በመሀል የሚወጡ ሌሎች መረጃዎችን እንሰማለን። መነሻችንን ከኢትዮጵያዊ ስፖርተኛ እናድርግ። ከግሪክ አንድ አሳዛኝ አሳሳቢም ዜናም ተሰምቷል። አንድ የኢትዮጵያዊ ስፖርተኛ መታገቱ ተሰምቷል። ምሳው ገብሬ ይባላል። ስፖርተኛ ማስተር ነው። የቴኳንዶ ስፖርት ውድድር ተወዳዳሪ ነው። ትላንት ገጹ ላይ ድረሱልኝ ብሎ ሲ post ነበረ። ጓደኞቹም ገብተው ምን እንደተከሰተ በተደጋጋሚ ሲጠይቁት ነበር። ነገሩን ለማብራራት ጥሩ ቦታ ላይ እንዳልነበር ተደጋግሞ ሲናገር ነበር። በኋላ ግን በሄደበት ችግር ውስጥ እንደገባ ተናግሯል። ጉዳዩም ምሳው ገብሬ ለ UFC ወይም ደግሞ Ultimate Fighting Championship ውድድር ለመወዳደር ነበር ወደ ግሪክ የሄደው። በዛም ለመገናኛ ብዙኃን ጋዜጣዊ መግለጫ ሲሰጥ ታይቷል። ከተጓዘ በኋላ እንግዲህ ለውድድሩ ዝግጅት እያደረገ ባለበት ወቅት ችግር ውስጥ ገብቶ የሁሉንም ኢትዮጵያ እርዳታ እየተማጸነ ይገኛል። ኤጀንቴ ቤቱ ጠርቶ መጥፎ ነገር ለማድረግ ሲያስብ ሰነዘርኩበትና መታወት ነው የሚለው። ያንን ወቅት እንግዲህ በቪዲዮ ተቀርጾ ነበርና ወደ ሀገር ቤት ለመመለስ ጥረት ባደርግም አልቻልኩም። ቪዲዮውን እንደ ማስያዣ አድርጎ እየዛተብኝ ነው። ወደ ኢሚግሬሽን ሄጄ ወደ ሀገሬ ለመመለስ ብሞክርም መሄድ እንደማልችል ነግሮኛል ነው የሚለው። ወደ ሀገሬ ለመሄድ ሞክሬ አልቻልኩም። መመለስ ሞክሬ ያለው ደጋግሜ ከኤጀንቴ ጋር በተፈጠረ ጉዳይ ኤጀንቴ ፈርሜልሃለሁ፣ ሁኔታን እየተከታተልኩት ነው፣ ጤንነትን እየተከታተልኩ ነው፣ ላወዳድርህ የፈረምኩልህ እኔ ነኝ፣ ምንም ማድረግም ወደ ሀገር መመለስም አትችልም ብሎኛል ሲል ጥሪ አቅርበዋል። በዚህም በዛው በግሪክ አካባቢ የሚኖሩ ኢትዮጵያን ድጋፍ እንዲያደርጉለት ጥሪ ቀርበዋል። ወደ ሌላ መረጃ ስናልፍ ኢትዮጵያዊት አትሌት ዛሬ ልደቷን እያከበረች ነው። አትሌት ሀብታም አለሙ ትባላለች። ልደቷን እያከበረች ነው። የተወለደችው በፈረንጆቹ 9 ሐምሌ 1997 ሲሆን ቦታውም በጎጃም መራዊ ነው። ይቺ አትሌት እንግዲህ በስፔን ማድሪድ በ2013 በተካሄደው የቤት ውስጥ ውድድር ኢትዮጵያ ናት አትሌቶች ድል ሲቀናቸው አንዷ ባለድል ነበረች። አጭር ሜትር ርቀት ሯጭ ነች። በ800 ሜትር አትሌት ሀብታም አለሙ በ800 ሜትር 1 ደቂቃ ከ58 ሴኮንድ ከ94 ማይክሮ ሴኮንድ በሆነ ጊዜ በመግባት በወቅቱ አሸናፊ ሆናለች። በ Indoor Championship 1 ደቂቃ ከ56 ከ71 በመግባት በ2018 እንዲሁም 1 ከ58 ከ19 በ21 በመግባት ጥሩ ጊዜን ስታስመዘግብ በ2018 ደግሞ በ800 ሜትር የነሐስ ሜዳሊያን አግኝታለች። ባለፈው በቡዳፔስት ለፍጻሜ አልፋ የነበረ ቢሆንም ሜዳሊያ ዝርዝር ውስጥ መግባት ሳትችል ቀርታለች። እቺ አትሌት አሁንም በቀጣይ በፓሪስ ኦሎምፒክ 2024 ላይ በተጠባባቂ ዝርዝር ውስጥ ስማቸው ከተካተቱ አትሌቶች መካከል ነች። ምናልባት በቀጣይ የሚኖሩ ውድድሮች ታይተው ሰዓቱ የሚሻሻል ከሆነ ዳግም በፓሪስ ኦሎምፒክ በ800 ሜትር ልናያት እንችላለን። ወደ ውጭ ስፖርታዊ መረጃዎች እንለፍ። ሊል የዩናይትድን አጥቂ መቀበላቸው ተገልጿል። የፈረንሳዩ ክለብ ሊል ማንቸስተር ዩናይትድ ለተከላካይ ስፍራ ተጫዋቻቸው ሌኒ ዮሮ በይፋ ያቀረበውን 50 ሚሊዮን ዩሮ የዝውውር ሂሳብ መቀበላቸው ተገልጿል። ሊል ተጫዋቹ ማንቸስተር ዩናይትድ ያቀረበለትን ጥያቄ እንዲቀበል መጠየቃቸው የተገለጸ ሲሆን ተጫዋቹ አሁንም ቅድሚያ የሚሰጠው ለሪያል ማድሪድ መሆኑ ተዘግቧል። ሎስ ብላንኩም አዲስ ሂሳብ እስካሁን አለማቅረባቸውና የሚጠበቅ ውሳኔም የተጫዋቹ መሆኑን ተነግሯል። እስካሁን ድረስ ከተጫዋቹ ጉዳይ እስከሚጠናቀቅ ድረስና ውሳኔው ከራሱ እስከሚመጣ ድረስ ማድሪድ ምንም አይነት ውሳኔ ላለመወሰንና እጁ ላለማስገባት ሞክሯል እየተባለ ነው። በሌላ ዜና ሞይስኪን ፊዮረንቲናን መቀላቀሉ ተሰምቷል። ጣሊያናዊ የፊት መስመር ተጫዋች ሞይስኪን ከጁቬንቱስ በመልቀቅ ፊዮረንቲናን መቀላቀሉ ይፋ ተደርጓል። ፊዮረንቲና ለተጫዋቹ ዝውውር 18 ሚሊዮን ዩሮ የሚደርስ የዝውውር ሂሳብ ወጪ እንደሚያደርጉ ሲገለጽ የ24 ዓመቱ የፊት መስመር ተጫዋች ሞይስኪን ለፊዮረንቲና የ5 ዓመት ኮንትራት መፈረሙን የተነገረው። ዩናይትድ ተጨማሪ አጥቂ ሊመለከት ይችላል ተብሏል። የቦሎኛውን የፊት መስመር ተጫዋች ጆሹዋ ዚርክዚን ለማስፈረም ከጫፍ የደረሱት ማንቸስተር ዩናይትዶች ተጨማሪ አጥቂ ሊያስፈርሙ እንደሚችሉ ተገልጿል። ማንቸስተር ዩናይትድ በቀጣይ ለመመልከት ከያዟቸው አጥቂዎች መካከል ኢቫን ቶኒና ዶሚኒክ ካልቨርት ሊዊን ቀዳሚዎቹ መሆናቸውም መገናኛ ብዙኃን እየዘገቡ ነው። ቀይ ሰይጣኖቹ ተፈጥሯዊ 9 ቁጥር አጥቂ ለመግዛት ጥሩ ሽያጮችን መፈጸም ሊጠበቅባቸው እንደሚችል ግን ተዘግቧል። በሌላ ዜና ቲያጎ አልካንታራ ወደ አሰልጣኝነት ሊያመራ ይችላል እየተባለ ነው። የቀድሞ ስፔናዊ አማካይ ቲያጎ አልካንታራ የቀድሞ ክለቡ ባርሴሎና አሰልጣኞች ቡድኑን እንዲቀላቀሉ ከአሰልጣኝ ሃንሲ ፍሊክ ጋር መነጋገሩ ተገልጿል። ስኬታማ የእግር ኳስ ሕይወትን በባርሴሎና፣ ባየር ሙኒክና ሊቨርፑል ያሳለፈው ቲያጎ አልካንታራ በ33 ዓመቱ ጫማውን መስቀሉ ይታወቃል። የባርሴሎና ዋና አሰልጣኝ ሃንሲ ፍሊክ የቀድሞ ተጫዋች ቲያጎ አልካንታራ የአሰልጣኝ ቡድኑ እንዲቀላቀል እንደሚፈልጉ ተገልጿል። ቲያጎ አልካንታራ በቀጣይ በቀረበለት የአዲስ ሚና ኃላፊነት ጥያቄ አስቦበት ከውሳኔ እንደሚደርስም ተነግሯል። መገናኛ ብዙኃን አርሰናል በቀጣይ እነማንን ሊሸጥ ይችላል የሚል እየዘገቡ ነው። ዘሰንና ሚረርን ጨምሮ መገናኛ ብዙኃን በተለይ ስፖርትን ትኩረታቸው ያደረጉ ማለት ነው፣ እነዚህን ጉዳዮች እያነሱት ነው። የሰሜን ለንደኑ ክለብ አርሰናል በቀጣይ ቡድኑን ለማጠናከር እየሰሩ የሚገኝ ሲሆን ይህን ተከትሎም የተወሰኑ ተጫዋቾችን ሊሸጡ እንደሚችሉ እየተገለጸ ይገኛል። መድፈኞቹ በዚህ ክረምት አሮን ራምስዴል፣ ቶማስ ፓርቴ፣ ስሚዝ ሮው፣ ኔልሰን እና ኤዲ ንኬቲያህን ለመሸጥ ዝግጁ መሆናቸው ሲገለጽ በክለቡ የ2 ዓመት ውል የቀረው አሌክሳንደር ዚንቸንኮ በበኩሉ አርሰናል አዲስ ውል እንዳቀረበለት ተገልጿል። በቀጣይ ጥሩ ጥያቄ ከቀረበላቸው ሊሸጡት ሊያስቡ እንደሚችሉ ግን ተነግሯል። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል በቀጣይ ክንፍ አጥቂ ለማስፈረም የሚፈልግ ከሆነ መጀመሪያ የሚመለከተው ኒኮ ዊሊያምስን መሆኑ እየተገለጸ ነው። በተጨማሪም መድፈኞቹ አማካይ ማስፈረም እንደሚፈልጉ ሲገለጽ የሪያል ሶሲዳዱን ሚኬል ሜሪኖ መመልከታቸውም ተዘግቧል። በሌላ ዜና ማንቸስተር ሲቲ ተጫዋቹ ሊቆይለት ነው የሚሉ መረጃዎች ወጥተዋል። የማንቸስተር ሲቲው የመሀል ሜዳ ተጫዋች ኬቨን ደብሩይን እና ብራዚላዊ ግብ ጠባቂ ኤደርሰን በሚቀጥለው የውድድር ዘመን በክለቡ ሊቆዩ መሆኑ ተገልጿል። ሁለቱም ተጫዋቾች በቀጣይ ማንቸስተር ሲቲን በመልቀቅ ወደ ሳውዲ አረቢያ ሊያመሩ እንደሚችሉ ሲዘገብ እንደነበር ይታወሳል። ከዛም በኋላ በሌላ በኩል ደግሞ በአሰልጣኝ ፔፕ ጋርዲዮላ የሚመራው ማንቸስተር ሲቲ ስማቸው እየተያዘ የሚገኘውን የክሪስታል ፓላስ ተጫዋች ኤዜ ለማስፈረም እቅድ እንደሌላቸው ተዘግበዋል። ኤቨርተን የዩናይትድን ጥያቄ ውድቅ ማድረጉ ተሰምቷል። የመርሲሳይዱ ክለብ ኤቨርተን ማንቸስተር ዩናይትድ ለእንግሊዛዊ የመሀል ተከላካይ ጃሬድ ብራንዝዌት ለሁለተኛ ጊዜ ያቀረበውን ጥያቄ ውድቅ አድርገዋል። ይህኛውም እንግዲህ ቀይ ሰይጣኖቹ ለ21 ዓመቱ ተከላካይ ጃሬድ ብራንዝዌት ትላንት ሌሊት የተሻሻለ 50 ሚሊዮን ፓውንድ የሚደርስ ሂሳብ አቅርበው እንደነበር ይታወሳል። ኤቨርተን ተጫዋቹ ከዓመታት በፊት ሃሪ ማጓየር ከሌስተር ሲቲ ለማንቸስተር ዩናይትድ የተሸጠበትን ያህል ዋጋ ማውጣት ይችላል የሚል እምነት እንዳላቸው ዘ ሰን ዘግቧል። ማድሪድ ተጫዋች ለማስፈረም መቃረቡ ሌላው ዛሬ የተሰማ መረጃ ነው። ሪያል ማድሪድ ፈረንሳዊ የተከላካይ ስፍራ ተጫዋች ሊኒ ዩሮ ከሊል ለማስፈረም እያደረጉት የሚገኘው ንግግር ለስምምነት መቃረቡ ተገልጿል። ማድሪድ ለተጫዋቹ ዝውውር እስከ 40 ሚሊዮን ዩሮ የዝውውር ሂሳብ በማውጣት ለማስፈረም መቃረባቸው ተዘግቧል። የ18 ዓመቱ ተከላካይ ሊኒ ዩሮ ሪያል ማድሪድ ባቀረበለት ዝውውር ደስተኛ መሆኑ ሲገለጽ በማድሪዶቹ ቤት እስከ 2030 የሚያቆየውን ውል ይፈርማል ተብሎ እየተጠበቀ ይገኛል። በሌላ ዜና አሁን የወጡት መረጃ ማለት ነው፣ ኮማን እንግሊዝ ሁሉንም ያሸነፈችው ተቸግራ ነው የሚል አስተያየት ሰጥተዋል። የኔዘርላንድ ብሔራዊ ቡድን አሰልጣኝ ሮናልድ ኮማን ቡድናቸው እንግሊዝን ያሸንፋል የሚል እምነት እንዳላቸው በሰጡት አስተያየት ተናግረዋል። እንግሊዝ ሁሉንም ጨዋታዎችን በጭንቀት ነው ያሸነፉት የሚሉት አሰልጣኝ ሮናልድ ኮማን በተጨማሪም ከኛ የበለጠ ጫና አለባቸው፣ ጨዋታው እንደምናሸንፍ እርግጠኛ ነኝ ብለዋል። አሰልጣኝ ጋሬት ሳውዝጌት በደንብ አውቀዋለሁ፣ በኔሽንስ ሊግ ገጥመናቸው ነበር፣ ጥሩ ውጤት አስመዝግበናል ሲል ኮማን አስተያየቱን ሰጥቷል። ሜሲ በዛሬው ጨዋታ ይሰልፋል ብለዋል ስካሎኒ። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ ሊዮኔል ስካሎኒ ሊዮኔል ሜሲ ለዛሬው የኮፓ አሜሪካ ግማሽ ፍጻሜ ጨዋታ ዝግጁ መሆኑን ገልጸዋል። ከመጠነኛ ጉዳት የተመለሰው ሊዮኔል ሜሲ በጥሩ ሁኔታ ላይ መሆኑን የገለጹት አሰልጣኝ ሊዮኔል ስካሎኒ በዛሬው ጨዋታ መሰለፍ ይችላል፣ ዝግጁ ነው ብለዋል። አሰልጣኝ ሊዮኔል ስካሎኒ አያይዘውም በዛሬ ሌሊት ጨዋታ ሊዮኔል ሜሲና አንሄል ዲማሪያ አንድ ላይ ተሰልፈው እንደሚጫወቱ ጠቁመዋል። አርጀንቲና ሌሊት 9 ሰዓት የኮፓ አሜሪካ ግማሽ ፍጻሜ ጨዋታን ከካናዳ ጋር የምታደርግ ይሆናል። ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን የያዝናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። እስካሁን ከመገናኛ ብዙኃን የተሰሙ እንዲሁም ከስፖርቱ ዓለም ያሉ ዋና ዋና መረጃዎችን አጋርተናችኋል። ምናልባት አሁን እየወጣ ያለው ዜና ማለት ነው፣ ማንቸስተር ዩናይትድ ለሊሉ ተከላካይ ያቀረቡት የ42 ሚሊዮን ፓውንድ የዝውውር ጥያቄ በሊል ተቀባይነት አግኝቷል የሚለው በሰበር ዜና በ44 ስፖርት ኢትዮጵያ የተዘገበ ነው። ነገር ግን ሪያል ማድሪድን ብቻ መቀላቀልን ይመርጣል። ሪያል ማድሪድ መቀላቀል ሌላ አንድ ዓመት ለመጠበቅ ፍቃደኛ ነው በሚልም እየዘገቡት ነው። ማንቸስተር ዩናይትዶች ከባየር ሙኒኩ ተከላካይ ማቲያስ ዴሊት ጋር በግል ጥቅማጥቅም ዙሪያ ከስምምነት መድረሳቸውን በአሁኑ ሰዓት እየተነበበ ያለ ዜና ነው። የጀርመኑ ክለብ ከተጫዋቹ ዝውውር 42 ሚሊዮን ዩሮ ይፈልጋሉ ሲሉ መረጃዎች እየወጡ ነው የሚገኙት። ሌላኛው አስገራሚው ዜና ካናዳዊ የሙዚቃ አቀንቃኝና ራፐር ዴሪክ ዛሬ ሌሊት ካናዳ አርጀንቲናን ታሸንፋለች ብሎ 300 ሺህ ዶላር ቆምሯል። ካናዳ ካሸነፈች 2.8 ሚሊዮን ዶላር የሚያሸንፍ ይሆናል። ዛሬ የሚደረገው የኮፓ አሜሪካ የግማሽ ፍጻሜ ጨዋታ ሌሊት 9 ሰዓት አርጀንቲና ከካናዳ በስታዲየም ሜትላይፍ ስቴዲየም እንደሚካሄድ ይታወቃል። ለማንኛውም ለአሁን ያዝናቸው መረጃዎች እነዚህን ይመስላሉ። መልካም።